ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ። ሳምንታዊው ነጸብራቅ ዝግጅታችን ነው። አብራችሁ እንድትቆዩ እንድትከታተሉን እንጋብዛለን። እንደ ሁልጊዜ ሁለት እንግዶች አሉኝ ዛሬ። ውብሸት ታዬ የሁልጊዜ ደንበኛ ልለው እችላለሁኝ። እንደዚሁም ደግሞ ጌታቸው ባልቻ በኢቢሲ የቢዝነስ ዘገባዎች editor ነው። እንደዚሁም ደግሞ ውቤ የጋዜጠኛና ደራሲ ነው። ከነሱ ጋር በተለይ በሳምንቱ መነጋገሪያ ሆኖ ሰፊ ሽፋንም ሲያገኝ የነበረውን የፓርላማ ውሎን በተመለከተ እያነሳን ውይይት እናደርጋለን። አብራችሁን ቆዩ። የደኑ ታላ ነኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ። እንግዲህ አስቀድመን የፓርላማውን ውሎ እንዴት አያችሁት? እንግዲህ በርካታ የሀገሪቱ ወቅታዊ ሁኔታ እንደዚሁም ደግሞ የበጀት ዓመቱ የስራ አፈጻጸም የተገመገመበት የፓርላማ ውሎ ነበርና ውብሸት እንዴት አየኸው የፓርላማውን ውሎ? ከምክር ቤት አባላቱ የተነሱ ጥያቄዎች እንደዚሁም ደግሞ የጠቅላይ ሚኒስትሩ ማብራሪያዎች እንዴት አየሃቸው?
በጣም ነው የማመሰግነው። እንግዲህ ሶስት ነገሮች በአጠቃላይ የተሸፈነበት ነው ብዬ አምናለሁ። ህገ መንግስታዊ ጉዳዮችና አጠቃላይ የህግ ጉዳዮች ተነስተዋል። ፖለቲካዊና የሰላም ጉዳዮች በጣም በስፋት ታይተዋል። እንዲሁም ደግሞ የማህበረሰቡ እሴቶችን በደንብ ታይተውበታል። ጠቅላይ ሚኒስትሩ በዛ ጉዳይ ላይም ትኩረት ሰጥተው በተለይ ከሽምግልና ጋር በተያያዘ እንደ ወደ በኋላ የምናነሳቸው ጉዳዮች አሉ። ያ ሁላ ነገር የተደረገበት ነው። እጅግ መልካም ነገር ነው። ግን እንግዲህ መነሻና መድረሻው በተለይ ከምክክር ጋር በተያያዘ ምክክሮች በጣም ያስፈልጋሉ የሚለው ነገርም የታየበት ነው። ስድስተኛው ፓርላማ ሶስተኛ ዓመት 36ኛ መደበኛ ስብሰባ ነው የነበረውና እንግዲህ 2017ም በጀት መጽደቅ አለበት። ምክንያቱም ሰኔ 30 ላይ ተዘግቶ ለ2 ወር አካባቢ እረፍት ስለሚሆን የሄደበት ነው። ብዙ ነገሮች ናቸው የተነሱት። እውነት ለመናገር ጥሩ ደግሞ ድንቅ የሆነ እና ነጥቡ ላይ target ኡን የመታ ጉባኤ ነው ብዬ ነው የማምነው። እንግዲህ ከዚህ ተነስቶ አቅጣጫዎችም የታዩበት ነው ብዬ አምናለሁ። የተለየ ነበር፣ ጥሩ ነበር።
መልካም ጌቹ ዳንተ ነው።
አዎ እንግዲህ ውብሸትም እንዳነሳው በርካታ ጉዳዮች ተነስተዋል። በተለይ በኢኮኖሚ፣ በሀገር ሰላምና ደህንነት ጉዳዮች ላይ የሚያተኩሩ እንዲሁም ማህበረሰብ ውስጥ የሚነሱ ጥያቄዎችን የህዝብ እንደራሴዎች ያው ህዝቡን ወክለው እዛ በህዝብ ተወካዮች ምክር ቤት እንደመቀመጣቸው የተለያዩ ህዝብ ውስጥ የሚነሱ ጉዳዮችንም አንስተው ጠቅላይ ሚኒስትሩም ሰፊ ማብራሪያ የሰጡበት ውሎ ነበረ። በኢኮኖሚው፣ በሰላምና ደህንነት፣ በማህበራዊ ጉዳዮች፣ በጤናም፣ በትምህርት ብዙ ጉዳዮች የተነሱበትና ህብረተሰቡም በቂ ግንዛቤ ያገኘበት ሀገሪቱ አሁን ምን ላይ ነች የሚለውን ያገኘበት የፓርላማ ውሎ ነው ብሎ ማንሳት ይቻላል።
መልካም እንግዲህ በፓርላማ ውሎ በስፋት ከተነሱ ጉዳዮች መካከል የሰላምና የጸጥታ ጉዳይ ቀዳሚው ነው። የብዙዎቻችንም ትኩረት እንደዚሁም ደግሞ የህዝብ ተወካዮች ምክር ቤት አባላቱም ካቀረቧቸው ጥያቄዎች መካከል በተለይ አሁን የሀገራችንን ሰላምና ጸጥታ የሚያውክ ያለው የትጥቅ እንቅስቃሴ የሚያደርጉ አካላት የሚያደርጓቸው እንቅስቃሴዎች ሰላምና ጸጥታችንን እያደፈረሱት ስለሆነ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ያነሷቸው ሀሳቦች አሉ። ከፓርላማም የቀረቡ ጥያቄዎች አሉና በዚህ ላይ እንዴት አየኸው ይህን ጉዳይ ውቤ?
እንግዲህ ብዙ ነገሮች ተነስቷል። እውነት ለመናገር በተለይ ከሁለት ነገሮች እንደው ባነሳ በጣም መልካም ነው ብዬ አስባለሁ። አንደኛው አሁን ያለንበት ይሄ የአንደኛው መቶ ክፍለ ዘመን እንደው መሳሪያ ተሸክሞ ጫካ ውስጥ የሚገላበጡበት ዘመን አይደለም። በተቻለ መጠን ዲሞክራሲያዊ ምርጫዎች የሚካሄዱበት፣ የሀሳብ የበላይነት አነሰም በዛ ውጤታማ አይሆንም። የሰላም መጥፎ የጦርነት ጥሩ የለውም ይባላል። ትልቅ አባባል ነው ይሄና ያ የሆነበት ሁኔታ ነው ያለው። ችግሮች አሉ። ብዙ ጊዜ እንደምንለው ዓለም ችግር ውስጥ ማጥ ውስጥ ነው ያለችው አይደለ? በነገራችን ላይ ሁሉም ጋር እና ከነዛ ችግሮች ለመውጣት ግን ወደ ችግር አይደለም መገባት ያለበት። ከዚያ አኳያ ብዙ ነገር ተነስቷል። እንደው በቀጥታ ከሕዝብ ተወካዮች ምክር ቤት አባላቱ ባይነሳም ከመፈንቅለ መንግስት ጋር በተያያዘ ያነሷቸው ነገሮች አሉ። ሁለት ነገሮች ያሳያል። እንደው ሁለቱንም ጥራኝ ድሩ የሚሉትንም ውጭ ሆነው ሆያ ሆዬ እያሉ የኢትዮጵያ ልጆች ወደ መከራ የሚከቱትን እነሱ ባሉባቸው ሀገሮች በዲሞክራሲያዊ መንገድ በምርጫ ካርድ ነው መንግስታቸውን የሚመርጡት። ግን ለኢትዮጵያውያን ደግሞ ጥይት መግዣ ይልካሉ እዚህ ኢትዮጵያ ልጆች ተጫረሱ ብለው ማለት ነው። እና እሳቱን ሲያቀጣጥሉት ነው የሚታየው። የመፈንቅለ መንግስቱን ጉዳይ አንዳንድ ነገሮች እንደው ባነሳ በጣም መልካም ነው። አንደኛው ነገር እንግዲህ intelligence ኡ የደረሰበትን ደረጃ ያለመረዳት ነገር ያለ ይመስለኛል። ምክንያቱም ክቡር ጠቅላይ ሚኒስትሩ ይህንን ነገር ከማንሳታቸው በፊት በአንድ ፕሮግራም ላይ አንድ ሰው ይህን ነገር እያለ ነበር።
ይታወቃል እኮ ይሄን ተሰባስበው የተነጋገሩት ሰዎች ምንም በዚህ ዘመን አንድ ሰው በሆዱ ውስጥ የያዘው ነገር ብቻ ካልሆነ ሁለት ሆኖ ከተነጋገረ፣ በተለይ ሶስተኛ ሰው ካለበት መረጃዎች ይደበቃሉ ተብሎ ሊታሰብ አይገባም። Intelligence ኡ በዛ ደረጃ ያለበትን ሁኔታ ማወቅም በጣም ጥሩ ባይሆንም እንኳ intelligence ኡ ደረሰበትም አልደረሰበትም ስለ መፈንቅለ መንግስት የምንነጋገርበት ይሄ አማራጭ ነው ወይ? የጠለፋ ጋብቻ ማለት እኮ ነው። በግድ የሚደረገው አይነት ነገር ማለት ነው። ህዝቡን አወያይቶ የህዝቡ ችግሮች ይታወቃል። መሰረታዊ ችግሮች አሉት። ህዝብ ደግሞ ችግር ብቻ ሳይሆን ተስፋዎችም አሉት፣ የሚፈልጋቸው ነገሮችም አሉ እና እነዛን ነገሮች ለህዝቡ market ገበያ በማቅረብ የህዝቡን ልብ በመግዛት የሆነ ሰሜን ጫፍ ላይ ያለ ሰው ደቡብ ጫፍ ላይ ያለውን ሰው ጭምር የሚገዛ ሀሳብ ይዞ መምጣት ነው ይገባ የነበረው። ከዚህ አኳያ መፈንቅለ መንግስቶች የሌላውን እንተውና ቀርቷል። አሁን በሌሎች አካባቢዎች ቀርቶ አፍሪካ ውስጥ ነው የምንመለከተው። በተለይ ከቅኝ ግዛቱ በኋላ መሰለኝ በጣም በስፋት ከ1950 እስከ 2020 ያለውን data እየተመለከትኩ ነበር። Almost እንግዲህ ከ54 የአፍሪካ ሀገራት ሀገራችን ኢትዮጵያን ጨምሮ ማለት ነው 45ቱ መፈንቅለ መንግስቶችን አካሂደዋል እና ብዙ ጊዜ አይሳካም መፈንቅለ መንግስት እንደሚታወቀው፣ አንዳንዶቹ ለሰዓታት፣ አንዳንዶቹ ለቀናት፣ ለሳምንት አካባቢ ወዘተ። ነገር ግን ሄደው ሄደው ተመልክተው እንግዲህ የሱዳን አለች፣ የጎረቤታችን ሱዳን አለች፣ successful coup d'état ምናምን ብለው ያቀርቡትና ነገር ግን ያ መጨረሻው ምን ሆነ ተብሎ 2001 ላይ የነበረው በተለይ ሁለቱ ጄኔራሎች ትርምስ የፈጠረው ነገር ስንመለከት ዛሬ የሄደችበትን ነገር እንመለከታለን። ናይጄሪያንም እንደዚሁ ስመለከት ታሪኩን ከ1960 ጀምሮ እንደዚሁ በጣም ስምንት አካባቢ መፈንቅለ መንግስቶች ተካሂደዋል። ግን መዓት ነው ያመጣባቸው። ስለዚህ ምንድን ነው ያደረጉት? አሁን ናይጄሪያ በጣም ተስፋ ያላት ሀገር ነች። ኢኮኖሚዋ እንግዲህ ከአፍሪካ አመታዊ ስንት ነው? እንደ ወንድሜ ሊረዳኝ ይችላል። 500 ቢሊዮን Look GDP ዋ እና
ቢሊዮን ዶላር GDP ደቡብ አፍሪካና ናይጄሪያ ናቸው እየተቀያየሩ የአፍሪካን ኢኮኖሚ በአንድነት የሚመሩት።
አዎ፣ እና ቀላል ነገር አይደለም። ከ999 በኋላ አዩት ይመለከታል። እና እኛ ደግሞ እንግዲህ ከሌላው ሞኝ ከራሱ ብልህ ከሌላው ይማራል የሚባለው ነገር ነውና ወደዛ የሚሄድ ነገር ነው የሚታየው። ይሄኛው ያለው ነገር ነው፣ ግን ወደ እንቱን በደንብ እንነጋገርበታለን ብዬ ተስፋ አድርጋለሁኝ። እንዳልኩት ፖለቲካዊ ጉዳዮች ተነስተዋል። ከዚሁ እንደው ጫካ ውስጥ ያሉት ልጆች የሄዱበት መንገድ በጣም የተሳሳተው፣ ችግሮችን ለመፍታት ሁልጊዜ ችግሩን የምንወጣበት መንገድ ነው። ምክንያት ናቸው ተብሎ የተነሱ ነገሮች በጣም በተደጋጋሚ የሚነሱት የፖለቲካ ችግሮች፣ የኢኮኖሚ ችግሮች እና ወዘተ ወዘተ የሚሉ ናቸው። ነገር ግን አሁን በአማራና በኦሮሚያ ክልሎች እየሆነ ያለውን ነገር ስንመለከት ሁለቱንም አካባቢ ነጻ እናውጣለን፣ ችግር አለ ምናምን የሚሉት አካላት ወደ ማጥ ውስጥ ነው እየከተቱት ያሉት እና በጣም አስቸጋሪ ነው። ውጭ ያለው ቀላል ነው። ገንዘብ ያሰባስባል፣ ምን ይላል፣ ነገሮችን በጣም በተዛባ ሁኔታ ይገልጻል። ከሚሰበስበው ገንዘብ 10 በመቶውን ጫካ ላሉት ይልካል፣ 90% እና ዕዳውን ይከፍላል። ምን ይላል። በጣም ያሳዝናል። ይሄ እንደዚህ ይደረጋል። ሌላውም ደግሞ ይሄ ውስጥ ያለው ጥራኝ ድሩ ይላል የተባለው ቡድን ቆም ብሎ ማሰብ ማሰላሰል እጅግ በጣም ጠቃሚ ነው። በሀሳብ አላሸንፍም ማለት ነው ጠመንጃ ይዞ መግባት በዚህ ዘመን። ምክንያቱም ህዝብ አለ፣ የህዝብ ፍላጎቶች አሉ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች አሉ። እነዛን በሳይንሳዊ መንገድ ነው የሚፈታው። በጥይት እንዴት ይፈታል? እና ይሄን ነገር የተመለከትንበት ነው። ጠቅላይ ሚኒስትሩ የሚያነሷቸው ነገሮች በጣም
መልካም። ጌቾ ወደ አንተ ልምጣና እንግዲህ የሀገሪቱን ሰላምና ጸጥታ ጉዳይ ስንመለከት ውብሸትም እንዳነሳኸው ዋጋ እያስከፈለ ነው ያሉት፣ ዜጎች በሰላም እንዳይኖሩ የደህንነት ስጋት እንዲያድርባቸው የሚያደርጉ አካላት በተለይ የትጥቅ ትግል የሚያደርጉ እንደዚሁም ደግሞ የብሔር ስም ይዘው ወይንም ለሆነ ህዝብ እንታገላለን ይላሉ፣ ግን ህዝቡን መከራ ውስጥ ሲጨምሩት ነው የምናየውና በዚህ ረገድ ላይ ጠቅላይ ሚኒስትሩ ያነሷቸው ሀሳብ በተለይ ደግሞ ወደ ግጭትና ወደ ጦርነት ላለመግባት መንግስት የሚወስዳቸውን እርምጃዎች ወይንም ልመናዎች፣ ማግባቢያዎች ያንን ደግሞ እንደ ድክመት በመቁጠር ወደ ግጭት እየገባን በዛው አዙሪት ውስጥ ነው እስካሁን ያለ ነው እና በዚህ ጉዳይ ላይ ምንድን ነው የጠቅላይ ሚኒስትሩ ምላሽ እንዴት አየኸው?
አዎ፣ እንግዲህ መንግስትም በተደጋጋሚ ሲገልጸው እንደነበረው ጠቅላይ ሚኒስትሩም በተደጋጋሚ በተለያዩ የሀገሪቱ አካባቢዎችም ሄደው በፓርላማም ሲገልጹት እንደነበረው መንግስት የሚፈጠሩ አለመግባባቶችን፣ ግጭቶችን በሰላማዊ መንገድ ለመፍታት ሁልጊዜም በሩ ክፍት እንደሆነ ነው በትላንት ወዲያም የፓርላማ ተገኝተው በሰጡት ማብራሪያ የገለጹት። በተለይም ዝም ብሎ ከመግለጽ ባለፈም መንግስት ተጨባጭ እርምጃዎችን እየወሰደ እንደሆነ በተለይ የሀገራዊ ምክክር ኮሚሽን ተቋቁሞ ጥያቄ አለኝ የሚል ወገን በዚህ በጠረጴዛ ዙሪያ ነፍጥ አንግቦ ጫካ ከመግባት ይልቅ በጠረጴዛ ዙሪያ እንዲወያይ አሁንም ድረስ በሩ ክፍት መሆኑን የገለጹበት ነው እንግዲህ ጠቅላይ ሚኒስትሩ። ከዛ በተጨማሪ የሽግግር ፍትህ ፖሊሲም ተዘጋጅቶ እሱም ወደ ትግበራ እየገባ እንደሆነ ገልጸዋል። እንግዲህ እነዚህ በተለይ የሰሜኑን ጦርነት በመፍታት በኩል የፕሪቶሪያው ስምምነት ትልቅ እገዛ አድርጓል። እንግዲህ ጠቅላይ ሚኒስትሩም እንደገለጹት አዲስ ባህል ነው፣ ከዚህ በፊት ያልነበረ አለመግባባቶችን፣ ግጭቶችን፣ ግጭትን፣ ጦርነትን በጦርነት ከመፍታት ይልቅ በመነጋገር መፍታት እንደሚቻል በኢትዮጵያ ታሪክ አዲስ ባህል መሆኑን የታየበት ነው የሚል ነገር ነው ያነሱት። እንግዲህ ያው በተደጋጋሚ ሲገልጹት እንደነበረው አሁንም መንግስት ለውይይት ለመነጋገር በሩ ክፍት መሆኑን ገልጸዋል። እንግዲህ በማብራሪያቸው ማለት ነው።
መልካም። ይሄንን ሀሳብ ስናነሳ ጠቅላይ ሚኒስትሩ ያደረጉት ንግግር አለው ውብሸት፣ አስቀድመንም ስናነሳ ነበረ። ጫካን ለአራዊት በመተው ሀሳብን በፓርላማና በጠረጴዛ ዙሪያ መሞገት፣ መምከር፣ መለማመድ አለብን ሲሉ አንስተዋልና በቅድም አንስተሃል። በ21ኛው ክፍለ ዘመን ላይ ነው የምንገኘው። ዓለም በብዙ መንገድ ሰልጥናለች። እኛ ግን አሁንም የጫካ ውስጥ ትግሎች እስካሁን አሉና በዚህ ጉዳይ ላይ ምን ትላለህ? አጠር አድርገህ አንሳለን።
በጣም ከልብ ነው የማመሰግነው። ምንድን ነው አንደኛ ነገር ወደ ጫካ የወሰደን ነገር ምንድን ነው? ከዛ ምን አይነት ቴክኒኮችን ተጠቅመን ያን ችግሮች የምንፈታው፣ መዳረሻችንስ ምንድን ነው? ሶስት ነገሮች ናቸው ያሉት። ጊዜ well በሁሉም አካባቢ በጫካ ውስጥ ያሉት አካላት ወደ ጫካ ከተተን የሚሉት ደረሱ የሚሏቸው ሁኔታዎች ናቸው። እንግዲህ እንደምንሰማው እንደምንከታተለው ማለት ነው። So ከዛ በኋላ ተገብቶ እየተሄደበት ያለው መንገድስ ምን ይመስላል የሚለው ነው። መዳረሻው ደግሞ ትልቅ ሀገር አለችን። መቼስ የሆነ ችግር አጋጥሟል ተብሎ ኢትዮጵያን ለመበተን ነው ለመበታተን ነው ጫካ የገባሁት መዳረሻ ነው ሊባል አይገባም። ነገር ግን በተጨባጭ እያየን ያለነው ነገር ይህ ነው። በተለይ አሁን ሁለቱ አካባቢዎች ላይ በኦሮሚያና በአማራ ክልሎች ያሉትን የተመለከተ እንደሆነ በአማራ ክልል ላይ ያለው ነገር የሰዎች እንቅስቃሴ ወደ መዲናችን ለምሳሌ ወደ አዲስ አበባ የመግባት ነገር ችግር አጋጥሟል የሚል፣ በተለያዩ ደግሞ አካባቢዎች ላይ መፈናቀሉ ስለነበረ የህይወት ጉዳት ስለነበረ እና ይሄ መልስ አላገኘም የሚል ነው እንግዲህ በስፋት ስንሰማ የነበረው። ችግሮቹ እንደነበሩ ይታወቃል። በምን መጠን ነው፣ መነሻቸው ምንድን ነው፣ መፍትሄ የሚያስፈልጋቸው በምን መልኩ ነው የሚለው እንዳለ ሆኖ ማለት ነው። አሁን ታዲያ ምንድን ነው እየሆነ ያለው? እየሆነ ያለው ነገር እኮ ምናልባት ወደ መዲናችን መግባት አልተቻለም ተብሎ አንድ ሰው ከባህር ዳር ጎንደር መሄድ አልቻለም። ከሸዋሮቢት ወደ ደሴ እንዳይሄድ እየተደረገ ትምህርት ቤቶች በሙሉ ተዘጋግተዋል። Almost የአማራ ክልል ትምህርት ቢሮ መግለጫ ባለፈው እየተከታተለ እንደነበረው 53% አካባቢ ወደ የስምንተኛ ክፍል ሚኒስቴርና የስድስተኛ ክፍል ምናምን የሚባለው ላይም እንደዚሁ እንዳየነው ትምህርት ቤቶች በጣም ችግር የሆነበት፣ የጤና ተቋማት በአደገኛ ሁኔታ ችግር ያጋጠማቸው፣ በተለይ ደግሞ በጣም የሚያሳዝነው ነገር በጦርነት ማግስት ነው ያለነው። የህልውና ዘመቻ ይታወቃል። ብዙ ጉዳቶች ደርሰው ነበረ። አሁን ማገገም የነበረብን ወደ 4000 አካባቢ ትምህርት ቤቶች እንደዚህ ጉዳት ደርሶባቸዋል ተብሎ የነበረበት ነውና እነዛን መልሶ ግንባታ በሚያስፈልግበት ሁኔታ ያንን ጠባሳ ይዞ እንደገና ወደ ችግር የተገባበት ሁኔታ ነው። እንዲሁም ደግሞ የሚናገሯቸው ነገሮች ስንመለከት በጣም ይገርመኛል አንዳንድ ጊዜ እና ቴክኒኮቹ ይህ በማውደም ነው ወይ ትምህርት ቤት የትምህርት ተቋማትን እንዳይሰሩ በማድረግ በሌሎቹ ኢትዮጵያውያን 80 85 ቋንቋ የሚናገሩ የኢትዮጵያ ልጆች አሉ፣ 120 130 ሚሊዮን ልጆቿ ማለት ነው። ያንን ቁርኝት የሚያፈራርሱና እጅግ አደገኛ ምን ዓላማ ይዘው የምን ተልእኮ እያራመዱ እንዳለ ሁሉ እጠራጠራለሁ። ብዙዎቹ አሁን እናራምዳለን የሚሉት የሚናገሯቸው ቃላቶች በሌላ ቋንቋ የሚናገሩ ላይ በጣም አደገኛ የሆነ ጸያፍ የሆነ ነገር ነውና ቴክኒኩም fail ያደረገ ነው ከጅምሩ ማለት ነው። መዳረሻው ምን ሊሆን ነው? መዳረሻው እኮ እንደሚባለው ከሆነ ቦታ ተነስቶ 4 ኪሎ የሚያደርስ ይቅርና እዛው አካባቢ ላይ ያለውን የማህበረሰቡ ትልቅ ህዝብ ይዘን ለምሳሌ አማርኛ ተናጋሪ ኢትዮጵያ ልጆች ትልቅ የከበሩ ባህሎች አሉት፣ እሴቶች አሉት። በተለያዩ መድረኮች ላይ በዚህ አጋጣሚ የሰላም ኮንፈረንሶች ሲካሄዱ ነው የሰነበቱት በሁሉም አካባቢዎች ላይ ማለት ነው። ህዝቡ የሚያነሳቸው ነገሮች ግድ የለም ችግሮች አሉ፣ ነገር ግን መወያየቱ ነው የሚሻለው። ምሬቱ ችግሩ ያለነው እኮ እንደ ሀገር በጣም ከባድ ችግር ስላለ ኢኮኖሚያዊ ችግሮች ወንድሜ በኋላ ላይ እንደው በደንብ ትሄድባቸዋለህ እና ከዛ ለመውጣት መሄድ ያለብንን መንገድ በተቃራኒው እየሄደ እያፈራረስን ያለው ኦሮሚያ የምናውቀው ነገር ነው። ላለፉት 4-5 ዓመታት እጅግ በጣም ከባድ ሁኔታዎች የሆኑበት ሰዎች ወለጋ አሁን ስናነሳ ወለጋ፣ ጉጂ፣ ሸዋ አይደለ ችግሮች የነበሩት ወፍጮ ቤት እንኳን ሄዶ ማስፈጨት አስቸጋሪ የነበረበት የዛ አካባቢ ተወላጆች ሰግተው ተፈናቅለው እዚህ ቡራዩ አዲስ አበባ ምናምን የገቡበት ሁኔታ ታዲያ ለማን የሚታገሉ ጫካ ውስጥ ያሉት አካላት ህዝቡን በዚህ ደረጃ አቅም ካሳጡት የሚለው ነገር ነው። ዞሮ ዞሮ መጠቅለያው ቅድም ወንድም አለም እንዳነሳኸው ምክክሮች ናቸው ተብሏል። በመመካከር፣ በመወያየት፣ በመደራደር በማንኛውም መንገድ ባለፈው እንግዲህ የአማራ የሰላም ካውንስልም ጥሪ አድርጓል። መፍትሄው ይሄ ነው ተብሏል። ወደዛ መሄድ ያስፈልጋል። Transitional justice የተባለው ደግሞ በጣም ትልቅ ነገር ነው። እንዴት አድርገን ምክንያቱም ጠባሳዎች አሉ። ከመቼ ጊዜ ወዲህ ያለውን ነው በ transitional justice የምናየው የሚለው ባለሙያዎቹ የሚያዩት ነገር ሆኖ ግን የሽግግር ፍትህ ደግሞ ያስፈልጋል። በዚህ መንገድ ወደ መድኃኒቱ መሄድ ይገባናል። አለዛ ምንም አማራጭ የለም። እሳት መለኮስ ቀላል ነው ተብሏል እኮ፣ ማጥፋቱ በጣም ከባድ ነው እና እንደዛ ቢታይ ጥሩ ነው እላለሁ።
ጥሩ። ሌላኛው ጉዳይ እንግዲህ በፓርላማ በምክር ቤት አባላቱ የቀረበ ጥያቄ እንደዚሁም ጠቅላይ ሚኒስትሩ ምላሽና ማብራሪያ የሰጡበት የሙስና ጉዳይ ነው። እንግዲህ ሀገራችን የሰላምና ጸጥታ ጉዳይ እንዳለ ሆኖ ባሉ መልካም አስተዳደር እጦቶች እንደዚሁም ደግሞ በሙስና በዜጎች በሰፊው ጥያቄ የሚያቀርቡበት ጉዳይ እንደሆነ ይታወቃል። በዚህ ጉዳይ ላይም ጠቅላይ ሚኒስትሩ የሰጡት ምላሽ አለ። በዚህ ጉዳይ ላይ ግን አንድ ደግሞ ከሰሞኑን መንግስት ያወጣው አዋጅ አለ። ያንን በተመለከተ more ማብራሪያ ይፈልግ ነበረ፣ ነገሮችን ግልጽ ማድረግ፣ ምክንያቱም የነበረውን አዋጁ ረቂቅ አዋጁ ከቀረበ ወዲህ የነበሩ የሚዲያ ዘመቻዎች ወይም የሚሰሩ ስራዎች ጉዳዩን በግልጽ ዜጎች እንዲረዱት የሚያስችሉ አልነበረም እና በዚህ ጉዳይ ላይስ የጠቅላይ ሚኒስትሩ ምላሽ ምን ያህል ወሳኝ ነበረ ብለህ ታስባለህ?
አዎ፣ እንግዲህ ይሄ የንብረት ማስመለስ አዋጅ በአይነቱ ያው አዲስ የሆነ አዋጅ ነው። አዋጁም ምክክር ሲደረግበት ውይይት ሲደረግበት ቆይቶ ያው ጸድቋል። መጨረሻ ላይ ያው የንብረት ማስመለስ አዋጅ ጠቅላይ ሚኒስትሩም ሲገልጹ እንደነበረው ያረዳድ የግንዛቤ ችግር እንዳለ አንስተዋል። ግን መንግስት አላማው በተለይ የሌብነትን፣ ሙስናን ለመከላከል ተግባራዊ የሚያደርገው አዋጅ እንደሆነ ነው ያነሱት። በተለይ ምንጩ ያልታወቀ ገንዘብ፣ በተለይ አሁን ሙሰኞች ምንድን ነው የሚያደርጉት? ገንዘቡን በራሳቸው ስም አያደርጉትም። በሆነ በዘመድ ወይ በማይታወቅ፣ እሳቸውም ሲያነሱት እንደነበረው አንድ ገጠር ውስጥ ያለ አርሶ አደር የማይገመት ገንዘብ፣ በጣም ብዙ ገንዘብ ሲያንቀሳቅስ ይታያል። ለምሳሌ የሆነ ገንዘብን ለማጣራት ምንጩ የት ነው ብለን ምርመራ በምናደርግበት በምንከታተልበት ጊዜ የማይጠበቅ ቦታ ነው። ስለዚህ እነዚያን ነገሮችን ለመከላከል የተዘጋጀ ወይም የጸደቀ አዋጅ፣ ተግባራዊ የሚደረግ አዋጅ ነው እንጂ በአንዳንድ ወገኖች እንደሚነሳው ሌላ ዓላማ ያለው አይደለም የሚል ነገር ነው ያነሱት እና በትክክልም በደንብ ግንዛቤውን ህብረተሰቡ እንዲደርሰው የማድረግ ማብራሪያን የሰጡት የንብረት ማስመለስ አዋጁ በዋናነት ሌብነትን፣ ሙስናን ለመከላከል ተግባራዊ የሚደረግ አዋጅ ነው የሚል ነገር ነው ያነሱት እሳቸውን በማብራሪያቸው ማለት ነው።
እሺ፣ ጨምር ያክል ወደ ሌላ አጀንዳ ከመግባታችን በፊት ነው እንትናችንም ላይ ይታይ የተባለው ነገር አስተሳሰባችን ላይ ሙስናን መቼስ ለመከላከል ሁልጊዜ በህግ ብቻ ላይሆን ይችላል። እንደው አኗኗራችንስ ምን ይመስላል? ለሙስና normal እኮ እየሆነ ይሄዳል። ሙስና በትልቅ ደረጃ ሲታይ እንደ ሙስና ልንለው ይችላል። ግን ከትናንሿ ነገር ጀምሮ ያለ አግባብ የሚደረግ በፈቃድ የምታደርገው ሰዎችን ለማገዝ ሌላ ጉዳይ ነው። ነገር ግን ህግ ለምሳሌ ተነስቷል። የዚህ የንብረት ማስመለሱን ረቂቅ አዋጅ በተመለከተ ብዙ ሰዎች ያው ስጋቱን ተመልክተነዋል። አልፎም በሚዲያ ሲደረግ የነበረው ነገር ይታወቃል። ግን ለሙስና ከአነጋገር ጀምሮ ሲሻር ሲሾም ያልበላ ይቆጨዋል ምናምን የሚባሉ ነገሮች አሁን normal እኮ ሆኗል እኮ።
ሲሻር
አሁን እኮ የሆነ ቦታ ያለ ሰው የወር ደሞዙ 5,000 10,000 ይሆናል። ነገር ግን ground plus four ምናምን ይኖረዋል እና ሰው ምን ብዙ አይቆጠቁጠውም። ይሄ በጣም አደገኛ አስተሳሰባችን። ሌላውን እንተውና እኮ የመንፈሳዊ ተቋማት የሚባሉ ምድረሱ miracle money በሚል ባንክ ደብተር ዘርግተው ሊገባ ነው ብር የሚባልበት ሁኔታ እና ቀላል አይደለም። ለማለት አስተሳሰብ ላይ ያለ ነው። የእምነቱ መርሆች እኮ አይደሉም እነዛ አሉ፣ እንደዚህ ውርጋጦች አሉ። ትክክል አይደለም እንደዚህ አይነት ነገሮች። አሁን በቅርብ ጊዜ እንግዲህ ካውንስሎቹ እያገዷቸው ነው አንዳንዶቹ። አስተሳሰባችን ላይ ችግር አለ ለማለት ነው የምንታገለው። ውስጣችን ላይ ያንን ነገር የሚቃረን ነገር ከሌለ የፈለገ ሕግ ቢወጣ እንትን ልንለው አንችልም እና ይሄንንም እንደው ቢታሰብበት ጥሩ ነው ብዬ ነው።
ጥሩ። ከዚህ ጉዳይ ወጣ ስንል ደግሞ አንደኛው የተነሳው ጉዳይ የሰብአዊ መብት ተቋማትን፣ ኢትዮጵያ ውስጥ ያሉ ተቋማትን በተመለከተም ጠቅላይ ሚኒስትሩ ያነሱት አንድ ሀሳብ አለው ውሸት ከውጭም ከሀገር ውስጥም ኃይል ነጻ መሆን አለባቸው። እንግዲህ ይታወቃል። በተለይ የሰብአዊ መብት ኮሚሽን አሁን በሀገራችን ሲሰራ የነበረውን ስራ ማየት እንችላለን። ጠንካራ ተቋም ሆኖም ተመልክተነዋል። ከመንግስት ነጻነቱ እንደተጠበቀለት ማሳያ አድርገን ልናነሳው እንችላለን። ግን ደግሞ ጠቅላይ ሚኒስትሩ ከውጭ ሀገራትና ከሌሎች ተቋማት፣ ከውጭ ተቋማት ጫናም ነጻ መሆን አለባቸው ሲሉ አንስተዋልና ምን ማለታቸው ነው?
በጣም ትልቅ ነገር ነው። የሰብአዊ መብት መቼስ እንግዲህ ተፈጥሯዊ ነው። የሰው ልጅ ሲወለድ ነጻ ሆኖ ነው የተወለደው፣ ነጻ ሆኖ ነው የሚኖረው። ከህይወት ይጀምራል ይባላል። የሰው ልጅ ህይወት ነው መጀመሪያ የሰብአዊ መብት ጉዳይ። ከዛ በአካሉ ላይ ምንም ነገር ያለ መድረስ ነው። ከዛ በክብሩ ላይ ያለ መድረስ ነው። እንዲሁም ደግሞ በንብረቱ ላይ ምንም ነገር አይድረስ ነው። ሁሉም ሰው ሰው በመሆኑ እነዚህ መብቶች ተጎናጽፏል ነው። International standard ከሚባሉ፣ በየትኛውም ዓለም ላይ እኩል ስታንዳርድ አላቸው ከሚባሉ ነገሮች እንደዚህ ነው። አንድ ሰው ጣሊያን ሀገር ስለኖረ ህይወቱ ሊከበር ይገባዋል፣ አፍሪካ ውስጥ ስለሆነ ደግሞ ሊጎዳ ይገባዋል ሊባል አይገባም ነው። International standard ነው ተብሎ የሚታሰበው። ይህ በእንዲህ እንዳለ እንግዲህ ወደ ሀገራችን ሁኔታ ስንመጣ የሰብአዊ መብት ተቋማት አሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ያው እንግዲህ በህዝብ ተወካዮች ምክር ቤት ነው የሚሾመው። ሌሎችም አሉ፣ እንግዲህ ኢሰመጉን ጨምሮ ኢትዮጵያ ሰብአዊ መብቶች ጉባኤ ደግሞ ሌሎችም አሉ፣ በሀገር ውስጥም በውጭም ያሉት ማለት ነው። So እነዚህ ማድረግ ያለባቸውን የሚጠበቅባቸው ነገር ግኝቶች ይኖራሉ። የሰብአዊ መብት ጥሰቶች በጣም ያጋጥማሉ። ከሚያጋጥሙባቸው ሀገሮች እንግዲህ አፍሪካ አንዷ ነች። በእኛ ሀገርም ያጋጥማል። በተለይ ደግሞ ምስቅልቅል ካለ ግድ ነው። እንደዚህ ጦርነት ባለባቸው ሀገሮች ነው የሰብአዊ መብት ጥሰቶች የሚያጋጥሙት። ምንድን ነው እየሆነ ያለው ነገር? በአንድ መልኩ እነዚህ ጉዳቶች ተከታትለው አሰራሮች አሉ። Interview በመስራት፣ ሰነዶችን በማምጣት፣ ሁኔታዎችን በመከታተል፣ በመገምገም ለሚያወጣቸው ነገሮች በጣም ሊመሰገኑ ይገባቸዋል። በተመሳሳይ ሁኔታ ደግሞ በአንድ ጉዳይ ላይ double standard ሪፖርቶች ሲያወጡ ተመልክተናል። በአንዳንድ አካባቢዎች ላይ የበለጠ ትኩረት በመስጠት ጥቂት ነገርም ቢሆን በጣም አግንኖ የማቅረብ ምናምን፣ አንዳንድ አካባቢዎች ላይ አንዳንድ ሁነቶችን ደግሞ ወይ ባላዩ የማለፍ ወይንም ደግሞ ነገሮችን የመሸፋፈን ነገሮች ምናምኖች ሁሉ ይስተዋላሉ። ይህም ብቻ ሳይሆን ለምሳሌ ክቡር ጠቅላይ ሚኒስትሩ ያነሱት ነገር ምንድን ነው? መንግስት እንግዲህ ነጻ አድርጎ በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሩ እንዲሰራ ተደርጓል። ተንቀሳቅሶ ምንም ብሎ እንዲደረግ ጥሩ ምህዳር ለመፍጠር ተሞክሯል። ይህ ነጻነት ግን ከመንግስት ብቻ ሳይሆን በጣም ጫና ማድረግ የሚፈልጉ የውጭ ተቋማት አሉ። እንደው መንግስታት ምናምን ብለን በዚህ በብሔራዊ የጣቢያ ደረጃ መናገር ባያስፈልግም አሉ ተጽዕኖች ማድረግ የሚፈልጉና ከዛም ነጻ መሆን መቻል አለባቸው። እና ይህን ነገር የምንመለከተው በምንድን ነው? እሱ እንግዲህ ዛፍ በፍሬው ይታወቃል ነው። በሪፖርቶቻቸው በአንዳንድ አካባቢዎች ላይ ቀደም ሲል እንዳነሳሁት በጣም ብዙ ጉዳቶች አጋጥመው ብዙ አይተን ደራሼ ኮንሶ አካባቢ የሆነ ወቅት ላይ ነበርኩ። በጣም ብዙ መከራ፣ ብዙ ጦስ ሆኖ ዓለም አቀፍ ማህበረሰብ ለምንድን ያ ነገር ያን ያህል ዋጋ ያልሰጠው ብለሽ ልትይ ያደርጋል። በመቶች የሚቆጠሩ ፖሊሶች ሁሉ የተገደሉበት የደቡብ ፖሊሶች በነገራችን ላይ እና ብዙ ብዙ ነገሮች አሉ። ምንም ያልፉታል። ሌላ ቦታ ላይ ደግሞ አንድ የሆነ ግለሰብ ላይ የሆነ ነገር ሲያጋጥም በሙሉ ሪፖርት ያደርጋሉ። እነ ሂውማን ራይትስ ዋችን ጨምሮ ምናምን እነዚህ የኛዎቹም ሲቀባበሉት ይታያል ምናምን። እና ነፃ መሆን አለባቸው፣ ያስፈልጉናል። የሰብአዊ መብት ተቋማት አንድና ሁለት ሳይሆን ብዙ ያስፈልጉናል። ምክንያቱም 120 ሚሊዮን ሕዝብ ያለበት ሀገር ነው። አንዳንዱ ራሱን እንትን ያደረገ ይኖራል። እንግዲህ ኃላፊነት ያለባቸው ሰዎች በቃ ፈላጭ ቆራጭ ሆነ ሊመስለው ይችላል። ክትትል ያስፈልጋል። መንግስት ሁሉንም ሊቆጣጠር አይችልምና ይረዱታል እኮ በአግባቡ ግን ነፃ ሆነው፣ ለህሊናቸው ታማኝ ሆነው፣ ለህዝብ ለሰው ልጅ ታማኝ ሆነው መስራት መቻል ከሌለባቸው የሆነ ከኋላ በ remote control የሚያዛቸው ኃይል ካለ፣ ይሄ ደግሞ በአንድ ሪፖርት ሳይሆን በጣም በተደጋጋሚ ሪፖርቶች ታይቷል። በተለይ የውጮቹ የምዕራባውያን የሆነ የሪፖርት ካወጡ በኋላ በደንብ እነዚህ ነጻ ሆነው ሲያደርጉ ነው ይታያል። ጥንቃቄ ያስፈልጋሉ። በጎ ነገሮቻቸው እንዳሉ ሆነው ሊመሰገኑ እንደሚገባ ሆኖ ግን በጣም በግልጽ እየታየ የመጣ ጉዳይ ስላለ እሱም ትልቅ ነገር ነው የተነሳው በነገራችን ላይ።
መልካም። ሌላኛው ጉዳይ እንግዲህ ጠቅላይ ሚኒስትሩም ሰፋ አድርገው ምላሽ የሰጡበት፣ ከምክር ቤቱም ጥያቄ የቀረበበት የኑሮ ውድነትን በተመለከተም የተነሳ ሀሳብ አለና መንግስት የኑሮ ውድነትን ለመቀነስ እንደዚሁም ደግሞ የእዳ ጫናንም ለመቀነስ የሰራቸው ስራዎች አሉና በተለይ የእዳ ጫናን በተመለከተ፣ የኑሮ ውድነትን በኋላ ላይ እናነሳዋለን። የእዳ ጫናን በተመለከተ 17% ዝቅ ማድረግ፣ 17.5% ማውረድ መቻሉን ጠቅላይ ሚኒስትሩ አንስተዋልና ምን አይነት ስራዎች ተሰርተው ነው ይህንን ዝቅ ማድረግ የተቻለው? በምን አይነት መልኩ ነው? ጌች ቢዝነስ ዘገባዎች ላይ ስላለ ስለምትሰራ።
አዎ፣ እንግዲህ እንዳልሽውም ጠቅላይ ሚኒስትሩ ሰፋ አድርገው ማብራሪያ ከሰጡባቸው ጉዳዮች ያው የኢኮኖሚ ጉዳዮች ሰፊውን ድርሻ ይይዛል። በተለይ ጠቅላይ ሚኒስትሩ የኢትዮጵያ ኢኮኖሚ በተለይ ባለፉት 4-5 ዓመታት በዓለም አቀፍና በውስጣዊ ችግሮች ሲፈተን እንደነበረ ነው ያነሱት። ዓለም አቀፋዊ ሁኔታ በተለይ 2020 ላይ በፈረንጆቹ የተከሰተው የኮቪድ ወረርሽኝ በዓለም የትኛውም ክፍል ላይ እንግዲህ ተጽዕኖውን አሳርፏል። የዓለም ኢኮኖሚንም ያናጋ ነው። ይሄ stand still የሚባለው በቃ ዓለም ቀጥ ብላ ነው የቆመችው። የሰዎች እንቅስቃሴ የለም፣ የምርቶች እንቅስቃሴ የለም እና በዓለም ኢኮኖሚ ላይ ትልቅ ጠባሳ ካሳረፉ ችግሮች በዓለማችን ታሪክ አንዱ የኮቪድ ወረርሽኝ ነው። እንግዲህ እንደሚታወቀው የኮቪድ ወረርሽኝ የትኛውም ዓለም ላይ ጫና እንዳሳደረው ሁሉ ኢትዮጵያም ላይ ጫና አሳድሯል። እንግዲህ የኮቪድ ወረርሽኝ ተቃሎ ዓለም እፎይ በምትልበት ሰዓት የሩሲያና ዩክሬን ጦርነትም ተነስቶ ዓለም ላይ ትልቅ ቀውስ ነው የፈጠረው። በኢትዮጵያም በአፍሪካም ያ ችግር ተጽዕኖውን አሳርፏል። ቀላል የሚባል ችግር አይደለም እና እነዚህ ፈተናዎች በዓለም አቀፍ ደረጃ ኢትዮጵያም ላይ ተጽዕኗቸውን ማሳረፋቸውን ነው ጠቅላይ ሚኒስትሩ ያነሱት። እንግዲህ ለመነሻ ያህል ላንሳ ብዬ ነው ወደ ዕዳ ጫናን ለማቃለል የተሰሩ ስራዎች ምንድን ናቸው የሚለውን ወደ በኋላ ላይ የማነሳው ነው የሚሆነውና ከዚህ አንጻር ያው ኢትዮጵያም ስትፈተን እንደነበረ ነው ያነሱት። ግን የኢትዮጵያ ኢኮኖሚ ደግሞ resilient ነው። በተደጋጋሚ ሲያነሱም እንደነበረው ጫናዎችን የመቋቋም አቅም ያለው ኢኮኖሚ ነው የሚል ነገር ነው ያነሱት። እሳቸውም አንስተውታል። የግድም መነሳት ያለበት ጉዳይ ነው። የኢትዮጵያ ኢኮኖሚ በእነዚህ ሁሉ በሀገር ውስጥም በተፈጠሩ የሰሜኑ ጦርነት ይነሳል፣ የሩሲያና ዩክሬን፣ የኮቪድ ችግሮች እየተከሰቱም ቢሆን እድገቱን ማስቀጠል የተቻለበት ሁኔታ ነውና ይህ ነው resilient የሚያስብለው፣ ጫናን መቋቋም የሚችል ኢኮኖሚ ነው የሚያስብለው ማለት ነው።
መልካም።
ከዚህ አንጻር እንግዲህ የዕዳ ጫናን ለማቃለል መንግስት የወሰዳቸውን እርምጃዎች ስናነሳ ያው ጠቅላይ ሚኒስትሩም እንደገለጹት በተለይ ይሄ commercial loan የሚባለው፣ ይሄ በአጭር ጊዜ ወለዱ የሚከፈለው ከፍተኛ ወለድ ያለውን ብድር ባለፉት 6 ዓመታት ምንም እንዳልተበደረች ነው ጠቅላይ ሚኒስትሩ የገለጹት። ምክንያቱ ደግሞ ይሄ ምንድን ነው? በተለይ ከለውጡ ዓመታት በፊት ኢትዮጵያ ከፍተኛ የውጭ ብድር የምትወስድ ሀገር ነች። ያ በተለይ ከለውጡ በኋላ ኢትዮጵያ ኢኮኖሚ ላይ ትልቅ ጫናን የፈጠረውና ይህንን ችግር እንዴት ማቃለል ይቻላል በሚል መንግስት የሀገር በቀል ኢኮኖሚ ማሻሻያን ተግባራዊ አድርጎ ይህን ችግር እንዴት መቋቋም ይቻላል የሚለውን የተለያዩ እርምጃዎች ተወስደዋል። አንዱ ይሄ ከፍተኛ ወለድ ያላቸውን በአጭር ጊዜ የሚከፈሉ ብድሮችን መተው ነው። ይሄ አንዱ ነው። ይህም ትልቅ ስኬት የተመዘገበበት ነው። ከ50ና እስከ 60% ከጥቅል ሀገራዊ ምርት የነበረውን የውጭ ዕዳ ጫና ጠቅላይ ሚኒስትሩ እንደገለጹት ወደ 17.5% ነው ማውረድ የተቻለው። በተለይ ደግሞ ይሄ ያለው ጥቅም ምንድን ነው? በተለይ ባለፉት ዓመታት የውጭ እርዳታ በከፍተኛ መጠን የቀነሰበት፣ አንዳንድ ሀገራትም መስጠት የማይችሉበት፣ እንደው እንስጥም ብለው ቢፈልጉ አቅሙም የላቸው። ምክንያቱም ዓለም ላይ የተከሰቱ ችግሮች ከፍተኛ ቀውስ ነው የፈጠሩትና ከዛ አንጻር ብድርን ማግኘት የማይቻልበት ሁኔታ ስላለ ይህንን የዕዳ ጫናን በማቃለል በኩል የተወሰዱት እርምጃዎች ትልቅ ስኬት የተመዘገበባቸው ናቸው ማለት ይቻላል። በየዓመቱም እንግዲህ ቀድሞ የነበረውን ብድር መክፈል ይገባል። እሱን እየከፈልሽ ደግሞ ሌላ ብድርም የምትወስጂ ከሆነ ጠቅላይ ሚኒስትሩ እንደገለጹት ያው አዙሪት ነው የሚሆነው፣ ከዕዳ ጫና መውጣት አትችይም እና እነዚያን ነገሮች ተወስደዋል። ከዛ በተጨማሪ ደግሞ ከተለያዩ አበዳሪዎች ጋር ድርድር በማድረግ ይሄ የዕዳ ሽግሽግ የሚባለው ማለት ነው፣ ብድርን በረዥም ጊዜ በተራዘመ ጊዜ የመክፈል እንዲሁም ድርድር በማድረግ ከሀገራት ጋር እንዲሰረዙም የተደረጉ ብድሮች አሉና እነዚህ የተወሰዱ እርምጃዎች የዕዳ ጫናን በማቃለል በተለይ ኢኮኖሚው እድገቱ እንዲቀጥል በማድረግ በኩል ትልቅ እገዛን ያደረጉት። የኢትዮጵያ ኢኮኖሚም ባለፉት 4ና 5 ዓመታት በአማካይ በየዓመቱ 6% እድገት ማስመዝገብ የቻለ ኢኮኖሚ ነው ማለት ነው።
መልካም። ሌላኛውን ጉዳይ ስንመለከት እንግዲህ የሀገር ዋና ዋና ምሰሶ ናቸው ብለው ጠቅላይ ሚኒስትሩ ያነሷቸው ጉዳዮች አሉ። መምህራን፣ ወታደር እንደዚሁም አርሶ አደር ለሀገራችን ሕልውና መሰረት ናቸው ሲሉ ጠቅሷል። የመምህራኑና የአርሶ አደሩ ነገርም ጠቅላይ ሚኒስትሩ ያነሱት ነገር አለ። እኛ ግን ወደ መከላከያ እንምጣና መከላከያችን እንግዲህ ለሀገር ምሰሶ እንዴት እንደሆነ አባቶቻችን ጀምሮ አሁን ያለውም የመከላከያ ሰራዊት ለሀገር ምን ያህል ዋጋ እየከፈለ እንደሆነ ዳር ድንበሯን ለማስጠበቅ ይታወቃል። ነገር ግን ደግሞ በሀገር ውስጥ ትልቅ ፈተና እየተጋፈጠ ያለ ሰራዊት እንደሆነ ይታወቃልና በተለይ መከላከያን በተመለከተ አገር ውስጥ ሊኖር የሚገባው ሁኔታ፣ ስሜት ምንድን ነው ትላለው ብሸት?
በጣም ከልብ ነው የማመሰግነው። በተለይ የኢትዮጵያ መከላከያ ሰራዊት ለየት ያለ ሰራዊት ነው። በህዝቡ ጋር ምንም ጥያቄ የለውም። ምንም ችግር የለም። ተቀባይነቱ ምንም ጥያቄ የለውም። ግርግሩ ጋር ነው መከላከያ ላይ አንዳንድ ነገሮች የሚደረጉት። ከዚህ ጋር በተያያዘም እንዳው የተነሳሱ ነገሮች ስላሉ እነሱንም አነሳቸዋለሁ። ሁልጊዜ ማስታወስ ያለብን የሀገራችን መከላከያ ታሪኩ በጣም ረዥም ነው አይደለ? ለምሳሌ ኢትዮጵያ የራሷ ፊደል ያላት፣ በቅኝ ያልተገዛች እና ሌሎች ነገሮችም ስንል ለምንድን ነው በቅኝ ያልተገዛች? የጠበቃት አለ ማለት ነው፣ የሚከላከልላት ጋሻና መከታ ሆኗል። ስለ አድዋ ስናነሳ፣ ስለ ሌሎችም ስናነሳ መከላከያችን አለ ማለት ነው። ረዥም ነው line ኑ ስንመለከት በጣም ረዥም ነው። እዚህ ጋር ደርሰናል። መከላከያ ብዙ ነገር ነው እያደረገ ያለው። አሁን ባለንበት ሁኔታ የ2024 ሪፖርት እንግዲህ ምናልባት አድማጭ ተመልካቾቻችን ገባ ብለው ሊያዩት ይችላሉ። በአፍሪካ ውስጥ ያሉ list ኦችን አውጥተዋል። እንደዚህ የመከላከያ ጥንካሬን በተመለከተ ኢትዮጵያ በአምስተኛ ደረጃ ላይ ነው የምትገኘው። ነገር ግን ሌሎቹ አንዳንዶቹ እንግዲህ ከ54ቱ ሀገራት ማለት ነው፣ አንዳንዶቹ ዝቅ ብለዋል፣ አንዳንዶቹ ባሉበት ነው ያለው። ኢትዮጵያ ግን እንደ መከላከያ ከምን ጊዜውም በላቀ ከፍተኛ ደረጃ ላይ የደረሰበት ሁኔታ ላይ ነው ያለው ነው የሚል የመከላከያ አጠቃላይ አደረጃጀቱም አቅሟም። ስለዚህ ምንም ያ ጥያቄ የለውም። መከላከያን በተመለከተ እንግዲህ በአንዳንድ አካባቢዎች ላይ የምንመለከታቸው ነገሮች አሉ። አደረጃጀቱ መከላከያ በተለይ አሁን ባለው ሁኔታ ኢትዮጵያን የሚመስል ነው። ከላይ ጀምሮ፣ ከአናቱ ጀምሮ፣ ከአመራሩ ጀምሮ እስከ ታች ድረስ በዛ መልኩ ይሄ መከላከያ ሪፎርም የሚባለው ያንን ነገር ነው የፈጠረው እንጂ ዝም ብሎ የአንድ አካባቢ ልጆች ተሰባስበው 99% የሚሆነውን የመከላከያን የእዝ ሰንሰለት ከላይ ያለውን ይዘው የነበረበት ሁኔታ አሁን የለም። ኢትዮጵያን የሚመስል ሰራዊት ገንብተናል። ኢትዮጵያን የሚከላከል ኃይል አለ። ይህ በሆነበት ሁኔታ የሆነ ቦታ ሲሄድ ጀግና የሚሆንበት፣ የሆነ ቦታ ሲሄድ ደግሞ ሸኔ የሚሆንበት፣ ከ TPLF ጋር በነበረው ሁኔታ ፋሽስት የተባለበት፣ አሁን እንደዚህ እንደዚህ አይነት ነገሮች አሉ እና ይሄንን የሚሉ ጥቂት ኃይል ነው። ጉዳቶች ያጋጥማሉ አልፎ አልፎ። እንግዲህ ለምሳሌ የጅምላ ጭፍጨፋ ፈጽሟል በሚል ክስ ቀረበ ፓርላማ ላይ ማለት ነው። ክቡር ጠቅላይ ሚኒስትሩ እንግዲህ በጣም ጥበብ በተሞላበት መንገድ ነው የገለጹት። እውነታውን እናውቀዋለን እኛ በነገራችን ላይ የሆነውን ነገር ስለምንከታተል፣ እኔ መከላከያ አካባቢ ያሉ ነገሮችን እከታተላለሁ። በዚህ አጋጣሚ የሀገርሽ መከላከያ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ መጥቶ ኢትዮጵያን የሚጠብቅ ኃይል በሆነ ቦታ አቋርጦ ሲሄድ ነቅሎ ወጥቶ፣ የሆነ ቦታ ላይ ያጋጠመው እንደዛ ነቅሎ ወጥቶን በሙሉ እንዲጠፉ የተደረገበት ሁለት ያንን ነገር ለመድገም ተብሎ የሆነ ቦታ ላይ ራሱን ይከላከላል መከላከያ። ተፈጥሮ እንደዛ ነቅሎ በመውጣት ልክ በጅምላ አሸንፋለሁ ስትል በጅምላ ነው የተሸነፍኩ የሚለው ነገር ጥሩ አድርገው ነው የገለጹት። እኔም ከዚህ በላይ ሊሄድበት አልፈልግም። ነገር ግን የመጨረሻው ምሽጋችን ነው የሚለውን ደግሞ ባንረሳው በጣም መልካም ነው ብዬ ነው የማስበው። ሀገር የምትጠበቀው ህዝቧ ነው። ህዝቧ ደግሞ ሰራዊቱን ያዋጣ። እያንዳንዳችን ቤት የመከላከያ ሰራዊት አባላት አሉ፣ ከጥንት እስከ አሁን ድረስ ማለት ነው። በደማችን ውስጥ ያለ ነገር ነው እና ብዙ አይጠቅምም። መከላከያ ለማንቋሸሽ መሞከር ምን ማለት፣ በመከላከያ ላይ ጥቃት ያጋጥማል እኮ፣ ምንም ሮቦቶች አይደሉም እኮ እነዚህ ሰዎች። የሆነ ቦታ ላይ የሆነ ነገር ሊያጋጥም ይችላል እና እንደ ጀግንነት የመቁጠር ነገር ድንገተኛ ጥቃት ሲፈጸም ምናምን ትክክል አይደለም። ዞሮ ዞሮ ግን መጠቅለያው ምንድን ነው? እሱ ፕሪቶሪያውንም አሁን ለማምጣት ማንሳት እንችላለን። ምናልባት እኔ በዚህ ለማጠቃለል እንፈልገው ከዚህ ጋር በተያያዘ ግጭት ውስጥ ነው የቆየ ነው፣ ጦርነት ውስጥ ነው የቆየ ነው። ኢትዮጵያን ለመጠበቅ መከላከያ ብዙ ዋጋ ከፍሏል። መጨረሻ ላይ ግን በሰላም ተቋጨ የፕሪቶሪያው እና ወደዛ ወደ ሰላም አማራጮች ለመሄድ ነው ማሰብ የሚያስፈልገው እንጂ በመከላከያ ላይ ጥቂት ጥቂት ጯሂዎች ናቸው መከላከያ ላይ አሉታዊ ነገር የሚያደርጉት እንጂ የኢትዮጵያ ኢትዮጵያ ማለት ነው መከላከያ በነገራችን ላይ።
በጣም ጥሩ። እንግዲህ ጌችን ይዘን ስለ ኑሮ ውድነት ዘገባው እንዴት ነበረ፣ ለውጡ በኑሮ ውድነትን ለመቀነስ መንግስት የሰራቸው ስራዎች ምንድን ናቸው የሚለውን ሳናነሳ ማለፍ አንችልም። ጌች ወደ አንተ ልምጣና እንግዲህ ጠቅላይ ሚኒስትሩ የሚያነሱት ነገር አለ፣ የሌማት ትሩፋት እንደዚሁም ደግሞ መሰረታዊ የሚባሉ ሸቀጦች ከቀረጥ ነጻ እንዲገቡ መንግስት ስራዎች ስለመስራቱ አንስተዋል። ከዛ ባሻገር ግን ስንመለከተው ኑሮ ውድነቱ አሁንም አለ። እኔንም አንተንም ሁላችንንም የሚፈትነን ጉዳይ ነው። የኑሮ ውድነት actually ኢትዮጵያ ውስጥ ብቻ ያለ አይደለም፣ ዓለም አቀፋዊ እውነት ነው። ግን ደግሞ የንግድ ስርዓታችን ስለዚህ ምን አስተዋጽኦ ነበረው ትላለህ?
አዎ፣ ከዛ በፊት ግን ያው ጠቅላይ ሚኒስትሩም በማብራሪያቸው እንዳነሱት ይሄ የኑሮ ውድነት cost of living በዓለም በተፈጠሩ ቀውሶች ምክንያት የኑሮ ውድነት በጣም ያልነካው የዓለም ጫፍ የለም። ለምሳሌ የሩሲያና ዩክሬን ጦርነት ሲከሰት የዓለም ከኮቪድ ተጽዕኖ ሳትላቀቅ ወዲያው የተከሰተ ችግር ነው። እንግዲህ ሩሲያና ዩክሬን ይታወቃል።
የዓለምን 60% ስንዴ ምርት የሚያመርቱ ናቸው። የዘይት ምርት በአብዛኛው የዓለም ክፍል ከዛ ተነስቶ ነው ተጓጉዞ ደርሶ የሚቀርበውና ያ የሩሲያና የዩክሬን ጦርነት ሲከሰት በዓለም ላይ supply chain የሚባለው ምርቶች ከዛ በተለይ ከጥቁር ባህር መነሳት ባለመቻላቸው፣ መርከቦች እዛ በመቆማቸው ምክንያት የሸቀጦች ዋጋ ላይ ከፍተኛ ጭማሪ ነው የተከሰተውና ጠቅላይ ሚኒስትሩም እንደገለጹት ዓለም አቀፋዊ መነጋገሪያ የሆነ የዓለም አጀንዳ ሆኗል። የ inflation ወይም የዋጋ ንረት ጉዳይ ማለት ነው። አውሮፓ፣ አሜሪካ፣ አፍሪካ፣ ኢትዮጵያም የተከሰተ ችግር ነውና ከዚህ አንጻር የዋጋ ንረት ኢትዮጵያም ላይ ጫና አድርሷል። ግን ደግሞ መንግስት የተለያዩ እርምጃዎችን በመውሰድ የኑሮ ውድነት ጫናን ለማቃለል የወሰዳቸው እርምጃዎች ውጤታማ መሆናቸውን ነው ጠቅላይ ሚኒስትሩ የሚያነሱት። የሚታይም ነገር ነው። ለምሳሌ ፍራንኮ ቫሉታን ማንሳት ይቻላል። በተለይ የውጭ ምንዛሪ ከራሳቸው ከብሔራዊ ባንክ ሳይጠይቁ ሰዎች ምርትን ከውጭ እንዲያስገቡና በተመጣጣኝ ዋጋ ለሸማቹ እንዲያቀርቡ በማድረግ በኩል መንግስት ትልቅ እርምጃ መውሰዱን ያነሱት። ይህም ዋጋን በማረጋጋት በኩል ትልቅ ነገር ነው ያመጣው። በተለይ የምግብ ዘይት ላይ፣ ሌሎች እነ ሩዝ ምርቶች፣ የህፃናት ወተት ላይ የታዩ ነገሮች ይታያሉ። እነዛ እርምጃዎች ባይወሰዱ በመንግስት የዋጋ ንረቱ ተባብሶ በጣም መቆጣጠር የማይቻልበት ደረጃ ሊደርስ ይችል ነበር። ይሄ የሚታይ ነው። ለምሳሌ መንግስት በዚህ ዓመት ብቻ በፍራንኮ ቫሉታ 10 ቢሊየን ብር ከቀረጥና ታክስ ማግኘት ያለበትን ጥቅም እንዲያጣ ሆኗልና ይህም ትልቅ እንትን ያመጣው። በተለይ ይሄ የእሁድ ገበያዎችም ሊነሱ የሚችሉ ናቸው። በአዲስ አበባ ተጀምሮ በክልል ከተሞች የተስፋፋው ማለት ነው። የእሁድ ገበያዎች በተመጣጣኝ ዋጋ አሁንም በእርግጥ የዋጋ ቅናሻቸው የበለጠ ሊሰራበት የሚገባው ነው። እሱም ትልቅ ውጤት ነው ያመጣው። ሌማት ትሩፋት ላይ ማንሳት ይቻላል። በተለይ ደግሞ በኑሮ ውድነቱ ምክንያት በጣም የተጎዱ ማህበረሰቦችን በምገባ መርሃ ግብርም ትልቅ ስራ ተሰርቷል እና በተለይ ትምህርት ቤቶች ላይ አሁን ተማሪዎች፣ ቤተሰቦች በጣም ስጋት ነበረ። አሁን ግን ያለምንም ስጋት ልጆቻቸውን ትምህርት ቤት ልከው መንግስት ምግብ እያቀረበ ተማሪዎች እንዲመገቡ ያደረገበት መንገድ ትልቅ የዋጋ ንረትንም በማረጋጋት ጫናውን በማቃለል በኩል ትልቅ ውጤት ያመጣ ነው። ከዚህ ጋር ተያይዞ ምን ያህል ዓለም አቀፋዊ ነው የሚለውን ስናነሳ የዋጋ ንረት ጉዳይ ፈረንሳይን እንደ ምሳሌ ማንሳት ይቻላል። ፈረንሳይ እንግዲህ የአውሮፓ ሀገር ነች፣ ትልቅ ኢኮኖሚ ነች። የዋጋ ንረት በጣም ከጎዳቸው ሀገራት አንዷ ነች። ፈረንሳይ የዋጋ ንረት በ2023 በፈረንጆቹ 15.9% ነበር። አጠቃላይ የዋጋ ግሽበቱ ደግሞ ከ1.5 5 እና 6% የደረሰበት ነው። ይሄ ትልቅ ኢኮኖሚ ሲሆን 5% እድገት ማለት የዋጋ ንረት ትልቅ ነውና እንግዲህ በኢኮኖሚ ፖሊሲያቸው ይታወቃሉ። ምንድን ያደረገችው ፈረንሳይ? አምራቾች ዋጋ እንዲቀንሱ አስገድዳለች። እንግዲህ በኢኮኖሚ ፖሊሲያቸው ነፃ ገበያን የሚከተሉ ናቸው፣ ካፒታሊዝምን የሚከተሉ ሀገራት ናቸውና የዋጋ ንረት ያልጎዳው ሀገር የለም። ኢትዮጵያም ተጎድታለች። ግን መንግስት የወሰዳቸው እርምጃዎች ችግሩን በማቃለል በኩል ትልቅ ውጤት ያመጡ ናቸው ማለት ይቻላል።
መልካም፣ እንግዲህ የተነሱ በርካታ ሀሳቦች አሉ። ሰዓታችን ገድቦናል። እንግዲህ የአገሪቱን አጠቃላይ የኢኮኖሚ ሁኔታ፣ በጀትን በተመለከተ፣ ኢኮኖሚያችንን፣ ሙስናን በተመለከተ በርካታ የተነሱ በፓርላማው የተነሱ እንደዚሁም ምላሽ የተሰጠባቸው ጉዳዮች አሉ። እንግዲህ ሰዓታችን ስለገደበን ነው። እጅግ በጣም አድርጌ አመሰግናለሁ። ውብሸት ታዬ ጋዜጠኛና ደራሲ፣ ሀሳብህን ስላካፈልከን እጅግ አድርጌ አመሰግናለሁኝ። እንደዚሁም ደግሞ ጌታቸው ባልቻ የቢዝነስ ዘገባ ኤዲተር ነው በኢትዮጵያ ቴሌቪዥን። አመሰግናለሁ በጣም። ተመልካቾቻችን ስለተከታተላችሁን እናመሰግናለን። መልካም ሳምንት ይሁንላችሁ።